Hi guys, እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ፣ እኔ በጣም ሰላም ነኝ። ኢቡ Software Gallery ዛሬ ይዤላችሁ የቀረብኩት ምንድን ነው? አጭር የሆነ ቪዲዮ ሲሆን ይህ ቪዲዮ ምንድን ነው ያለው ጥቅም፣ ብዙውን ጊዜ አንዳንድ ሰዎች ቴሌግራም ቻናላችን ተሰርቋል or አልተሰረቀም የሚለው ነገር፣ ማለት ቴሌግራም account ኣችንን በሌላ ስልክ ይጠቀሙታል or አይጠቀሙትም የሚለውን ነገር ለማወቅ more ሲያስቸግራቸው ይታያል። Then ይህንን ቪዲዮ በመመልከት ቴሌግራም ቻናላችን፣ no channel, not channel፣ ይቅርታ፣ ቻናል ማለት አይደለም፣ ቴሌግራም account ኣችን በሌላ device እየተጠቀሙት ነው ወይስ አይደለም የሚለውን ነገር check ለማድረግ ይህን ቪዲዮ ተመልክታችሁ check ማድረግ ትችላላችሁ ማለት ነው። Let us see፣ በጣም simple የሆነ ነገር ነው። Normally first data ትከፍታላችሁ። Okay, then data ከፍቻለሁኝ። Data ከከፈታችሁ በኋላ ወደ ቴሌግራም application ትገባላችሁ። Then ቴሌግራም application ኣችሁ ላይ እንደከፈታችሁ setting ትገባላችሁ። Normally ይህንን የምታንቀሳቅሱት ነገር ነው። Then setting ትገባላችሁ። Setting ከገባችሁ በኋላ privacy and security የሚል አለ። እሱን click ታደርጋላችሁ። እሱን ካረጋችሁ በኋላ ይህንን active session የሚለውን click ታደርጋላችሁ። Normally session ማለት ምንድን ነው? Time ማለት ነው። አንድ ሰው login ካደረገ፣ ልክ ካደረገ በኋላ የሚቆየው time እንደማለት ነው። Normally session ማለት ነው። Browser ኦች ላይ like cookie ይጠቀማሉ። አንድ ሰው login ካደረገ በኋላ እንደ cookie የሚጠቀሙት አለ ማለት ነው። Like that ቴሌግራም normally ከሌላው social media ዎች like እንደ ዋትሳፕ፣ እንደ ኢሞ ያሉት ከነሱ የሚለየው feature ምንድን ነው? Session የሚጠቀመው ነገር ነው ማለት ነው። Then እዚህ session ላይ ምንድን ነው የምትመለከቱት? ይቅርታ፣ ምንድን ነው የምትመለከቱት? Session ላይ login ያደረጋችሁበትን device፣ normally የኔ ስልክ አሁን ሳምሰንግ ጋላክሲ Grand Prime ነው። Then ምንድን ነው የሚያደርገው? Login ያደረጋችሁበትን device እዚህ list ያደርገዋል፣ ያመጣዋል ማለት ነው። ያ ማለት ምንድን ነው? በአሁን በስልኬ login አድርጌ ከሆነ፣ ይቅርታ፣ በስልኬ login አድርጌ ከሆነ normally login ያደረግኩባቸውን device ኦች እዚህ list ያደርጋል ማለት ነው። እዚህ ጋር እንደምትመለከቱት ቴሌግራም Android 5.6 Samsung Galaxy Grand Prime፣ ይህ ማለት የኔ ስልክ ነው። እዚህ እንደምትመለከቱት IP address ያለ፣ IP address፣ then location ደሴ ኢትዮጵያ፣ እንትን location ኑን specify ያደርጋል። እዚህ እንደምትመለከቱት ደግሞ ቴሌግራም desktop፣ በ desktop፣ በ PC Window 10 አየው ምን አይነት operating system ለራሱ login እንዳደረገው ያሳያል ማለት ነው። Then ይህን በመጠቀም እዚህ ላይ አይታችሁ ከእናንተ የተጠቀማችሁበት device ውጭ listed ተደርጎ ከሆነ፣ ያ ማለት ምንድን ነው? Let እኔ ያለኝ አሁን Android Samsung Galaxy Grand Prime Plus ብቻ ከሆነ፣ በ PC የቴሌግራም account ኤን ተጠቅሜ የማላውቅ ከሆነ that means account ኤን በኮምፒውተር የሚጠቀም ሰው አለ ማለት ነው። ወይም ከምታውቁት ከስልካችሁ device ውጭ ሌላ ካያችሁ account ኣችሁ ምን ተደርጓል ማለት ነው? Hack ተደርጓል ወይም ሌላ ሰው ይጠቀመዋል ማለት ነው። ስለዚህ ይህንን ለማጥፋት ምን ታደርጋላችሁ? Terminate all other session የሚል አለ። That means አሁን ኦንላይን ያለሁት በስልኬ ነኝ። Terminate all other session የሚለውን ሌላው session ኦቹን፣ that means በ PC በምናምን የገባሁትን terminate ማቋረጥ ማለት ነው። እንዲያቋርጥ እሱን ይችኛዋን button click ታደርጋላችሁ። Then ሌላ ሰው login አድርጎት ከሆነ login እንደገና requested ይደረጋል ማለት ነው። እንደገና login እንዲያደርግ ይጠየቃል ማለት ነው። Then ሰውየው verification code ሲላክ ያንን ማግኘት አይችልም። Because የእናንተን ስልክ ቁጥር ተጠቅሞ ስለሆነ የሚጠቀሙ፣ ያ verification code ደግሞ ለእሱ አይደርሰውም። ስለዚህ login ማድረግ አይችልም ማለት ነው። Then በዚህ መልኩ terminate ማድረግ ትችላላችሁ ማለት ነው፣ ሌላ ሰው account ኣችሁን የሚጠቀም ከሆነ። Otherwise ሌላ device፣ የምታውቁት device፣ የራሳችሁ device ብቻ listed ሆኖ ከሆነ እዚህ ስር፣ ያ ማለት account ኣችሁ hack አልተደረገም ማለት ነው።
ስለዚህ ቴሌግራም hack ተደርጓል ወይስ አልተደረገም የሚለውን እና እንዴት terminate፣ እንዴት ማቋረጥ ይቻላል የሚለውን በዚህ መልኩ ማየት እንችላለን ማለት ነው። ኢቡ ሶፍትዌር ጋላሪ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። ዩቲዩብ ቻናሌን፣ ፌስቡክ page ኤን and ቴሌግራም ቻናሌን subscribe አድርጉት ነው የምለው። Thank you፣ አመሰግናለሁ። Good night።